አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በሼኽ ዩሱፍ አሕመድ የሚተላለፈው የመጀመሪያው የጥያቄና መልስ ወይም ደግሞ የአልፈተዋ ፕሮግራም ነው። የሚከተሉትን ጥያቄዎች አቀርብላችኋለሁ። የመጀመሪያው ጥያቄ፣ የመስጂድ የሆነ ድርጅት ወይም ሱቅ ማጫረት ይቻላል ወይ? ይህ በኢስላም እንዴት ይታያል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ በዕድ። በቅድሚያ አልሐምዱሊላህ ኢስላምን የህይወት መመሪያ አድርጎ ለሰጠን ጌታችን ምስጋና ይገባው። በመቀጠል ወደ ተጠየቀው ጥያቄ ከማለፌ በፊት ማንኛውም ሙስሊም የማያውቀውን ነገር የመጠየቅ ግዴታ አለበት። ተጠያቂው ወገን ደግሞ የሚያውቀውን ነገር በሚችለውና በገባው እርግጠኛ በሆነበት መልስ መስጠት አለበት። ፈኢንሻ አላሁ ተዓላ አላህ ከፈቀደ በሚያውቀው ያክል ለሙስሊም ወገኖቼ እህት ወንድሞች እንዲደርስ አላህን በዛ ፈርተው እንዲመሩበት በመከጀል እኔም አጅር አገኛለሁኝ እነሱም ይጠቀማሉ ቢኢዝኒላህ። ያው ለመመለስ እሞክራለሁ። መጀመሪያ ላነሳኸው ጥያቄ የመስጂድ የሆነን ድርጅት ማጫራት ይቻላል ወይ ነው። የመስጂድ የሆነ ድርጅት ማለት የመስጂዱ ንብረት ማለት ነው። የመስጂዱ ንብረት ማለት ሙስሊሙን ኡማ የሚያገለግልበት የራሱ የሆነ ተቋም ይኖረዋል። ያ ድርጅት የሱ ገቢ አምጪ ሊሆን ይችላል። ያን እቃ ወይም ያንን ንብረት መሸጥ ሲፈልግ በጨረታ መልኩ ለሽያጭ ማቅረብ ይቻላል ወይ ከሆነ ይቻላል፣ ምንም ችግር የለውም። ይሄ ማለት በይዑል ሙዛየዳ ይባላል በሸሪዓ። በይዑል ሙዛየዳ ማለት አንድን እቃ አውጥቶ ይሄንን እቃ ማን ይገዛል ብሎ ሲያቀርብ እኔ በይህን ያክል ዋጋ እገዛዋለሁኝ ይላል ገዢ። አይ በዚህ አልስማማም ብሎ ከዚህ ጋር ይጨርስና እንደገና ማን ጨምሮ የሚወስደው አለ፣ ጨርሶ ጨምሮ ዋጋ ጨምሮ የሚገዛው አለ ወይ ብሎ ይጠይቃል ማለት ነው። ከዛ የሚመጣው ቀጣይ ገዢ ያቀረበው ዋጋ ከተስማማው አሁን ይቀጥላል። ካልተስማማው ደግሞ ከዚህ በላይ ጨምሬ መሸጥ እፈልጋለሁኝ ተወኝ ይልና ጨምሮ የሚገዛ አለ፣ ዋጋ ጨምሮ መግዛት የሚፈልግ አለ ብሎ ይጣራል። አሁን ከቀጣዩ ጋር ከተስማማ ይሸጣል። እንደዚሁ ማለት ነው። መጨረሻ በዚህ ዋጋ ሸጠዋለሁ ብሎ በወሰነው ሰዓት ላይ ያው ይሸጠዋል ማለት ነው። ይሄ ችግር የለውም። ይሄን የመሰለ ከአላህ መልእክተኛም ዘንድ ተገኝቷል ሰለዋቱላሂ ወሰላሙሁ ዐለይሂ። ከዚያ ውስጥ ማሰሐ እንደ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነ ሰው ባሪያውን እኔ ከሞትኩኝ በኋላ ከባርነት ነፃ ብዬሃለሁኝ አለው የሚል ደረሳቸው። ሰውየው እዚህ መካከል ላይ ምንም ንብረት አጣ፣ ቤተሰቡ ለችግር ተዳረገ። ምንም ሌላ ንብረት አልነበረውምና ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያን ባሪያ ይዘው ወጡና ለሽያጭ አቀረቡት። ማን ነው የሚገዛ ይሄን ባሪያ ብለው ሲያቀርቡ ኑዓይም ብኑ ሐማድ የሚባል ሰሓቢ ረዲየላሁ ዐንሁ ወአርዳህ እኔ ገዛዋለሁኝ በ800 ዲርሃም ነው እንደዛ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሸጡለት ማለት ነው። እሱ በ600 ወይ ደግሞ በ700 ቢል ኖሮ አሁን ዋጋው አይደለምና ተጨማሪ የሚገዛኝ አለ ብለው የመጠየቅ እንትን ሊኖራቸው ይችል ነበር ማለት ነው። ከዚህም ያው ሲሐው ያን ያክል አይደለም እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነ ለማኝ እሳቸው ዘንዳ ሊለምን መጣና ሲያዩት ለልመና የሚገባው መለመን የሚገባው ሰው ሆኖ አላገኙትም። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንም የለህም አንተ አሉት። አዎ ምንም የለኝም። ምንም ቤትህ ምንም የለም? አዎ ምንም የለኝም። ምንም እንደው ምንም ነገር የለህም? የለኝም። እንደው መተኛባት ረራና ወይ እንደ ጤቅ ነገር ድልዳል ነገር ነው አህዮች ላይ ወበቅሎች ላይ የሚደረግ እሱ ብቻ ነው ያለኝ። የምጠጣባት ደግሞ ኩባያ ናት ያለችኝ ዋንጫ ነገር አላቸው። እነሱን ይዘህልኝ ና ቶሎ አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እነሱን ይዘው ወጡ። መን የሽተሪ ሃዘይኒ ሚኒ ብለው ጥያቄ ያቀረቡ። ማን ነው እነዚህን ከኔ ላይ የሚገዛ ብለው ሲጠይቁ እና ባዕዱ ሰሓባ እኔ ገዛወታለሁኝ በአንድ ድርሃም ሲላቸው ተውት እሱን፣ ሀል መን የዚድ የሚጨምር ሰው አለ፣ ጨምሮ የሚወስድ ሰው አለ ሲሉ እንደገና ሌላኛው ሰሓባ በ2 ድርሃም ሲወስድ አንድ ለሱ ሸጡለት። ይሄም ሌላው ማስረጃ ይሆናል። ያው ጠንከር ብሎ ለማስረጃነት እንደዛኛው ባይጠነክርም بعض الفقهاء ያመጡታል ማለት ነው። ባረከላሁ ፊክ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።
የሁለተኛ ጥያቄ፣ የወንድሜ ሚስት ሳይጋቡ በፊት እርጉዝ ነበረች። እሱ ይህን አያውቅም። ውጭ ሀገር ነው የሚኖሩ። በሚዲያ ተዋውቀው ነው ኒካህ ያሰረላት። ኒካህ ታስሮ ወደ ውጭ ሀገር ለመሄድ እኔ ጋር አዲስ አበባ ስትመጣ እርጉዝ መሆኗን አወቅኩባት። እሷም አታጋልጭኝ ሸፍኝልኝ አለችኝ። እኔም ደንግጬ ዝም አልኩ። አሁን ልጁም ተወልዶ እየኖረ ነው። እኔ ይህን ነገር ለወንድሜ ባለማሳወቄ ወንጀለኛ እሆናለሁ ወይ? ምን ላድርግ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕድ። ይቺ ሴት አንደኛ ኒካህ በተልእኮ ማሰር እንዴት ይቻላል፣ እንዴት ይታያል የሚለው ቢታይ ጥሩ ነው። ኒካህ በተልእኮ ጥሩ ነው፣ ምንም ችግር የለውም። ሩቅ ያለችዋን ሴትዮ ሩቅ ያለው ሰውዬ ቢያጭና በዘመድ አይቶ አሳይቶ ጠይቆ ፈቃደኛነትን አግኝቶ ሸሪዓው በሚፈቅድ መልኩ በኃላፊዋ፣ በወኪሏ፣ በአባቷ ወይ በአጎቷ ወይ በወንድሟ ችግር የለውም። ነገር ግን እዚህ ላይ ጥንቃቄ ሊወሰድ የሚገባ ነገር ቢኖር በቃ እንደ ሓዲር እሱ ቅርብ እንደሆነ አካል አድርገው የሱን ሙሉ ፍላጎት እና የሱን ጥንቃቄ ሁሉ ሊወስዱለት ይገባል። ሀገር ቤት ያሉ በአቅራቢያ እሷ ዘንድ ያሉት ሰዎች ማለት ነው። አለበለዛ ገሽ ነው የሚሆነው። አንደኛ ያቺ ሴትዮ ከትዳር ነፃ ናት ወይ? ከትዳር ነፃ ከሆነች ደግሞ ዒዳዋን ጨርሳለች ወይ? ዒዳ ማለት አንድ ሴት ከተፈታች በኋላ 3 የወር አበባ ማየት አለባት ለሌላ እጮኛ ሐላል ትሆን ዘንዳ። የወር አበባ ማታይ ከሆነ ደግሞ 3 ወር በተከታታይ የጨረሰች መሆን አለባት። 3 ወር ከፈታት በኋላ 3 ወር የጨረሰች መሆን አለባት ማለት ነው። ነፍሰ ጡር ከደሞ ልትሆን ይመቻል ደግሞ ከድሮ ባሏ ወይም ደግሞ ከሐራም ነፍሰ ጡር መሆኗና አለመሆኗንም ደግሞ አሁን አልሐምዱሊላህ ዘመናችን ሰልጥኗል። ማረጋገጫ እንትን አለ። ተመርምራ ከጽንስ ነፃ መሆን መቻሏን ማረጋገጥ አለባቸው ማለት ነው። ይሄን ካረጋገጡ በኋላ ነው ወደ ውክልናና ወደ ጋብቻው መግባት ያለባቸው። ይሄን ሳያደርጉ በአጋጣሚ በየዋህነት ኒካሁ ከተደረገ መሆን ያለበት ተደርጓል። እንደዚህ አይነት ተከሰተስ ጽንስ ጸንሳለች እኔ ዘንድ ስትመጣ ልለካትና ወይም ወደሱ አብሬ ይዣት ልሄድ ስል ልልካት ስል ወይም አብሬ ይዣት ልሄድ ስል ነፍሰ ጡር እንደሆነች ወይም ጽንስ እንደያዘች አወቅኩኝ። ሳውቅ አደራሽን አታጋልጭኝ እባክሽ ሸፍኝኝ አለች ነው የምትለው እህት። ይሄ የሷ ጥያቄ ባጢል ነው። የዚችም መሸፈን የዚች እህት መደበቅም ባጢል ነው። ምክንያቱም አማና የጣለው በእነዚህ እህቶቹና ወንድሞቹ ቤተሰቦቹ ነው። ገሽ ነው። አንድ ሴት ከሐላልም ትጸንስ ከሐራምም ጽንስ እያላት ለሌላ አካል መዳር የለባትም፣ ሐራም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በባሪያው ስርዓት እንኳን ባሪያ በነበረበት ሰዓት ላ ተስቂ ማአከ ዘርዐ ገይሪክ ብለዋል። የጸነሰች ባሪያ አንድ ሰው ብትደርሰው አይቻልም ግንኙነት እንዳይፈጽም ብለዋል። ሐላል ነበረች ሁለንተናዋ። ስለዚህ ይሄ ባጢል ነው። መደበቅሽ እሱን ገሽሸሽዋል፣ እሱን አታለሽዋል። አላህን ስብሓነሁ ወተዓላ መጀመሪያ ይቅርታ መጠየቅ አለብሽ፣ ኢስቲግፋር ማድረግ አለብሽ። ወንድምሽንም እንደዚሁ ይቅርታ መጠየቅ አለብሽ። ስለነሱ የህይወት ዕጣ ፈንታ ከተመለከተ ያ ኒካህ ጸንሳ እያለ ኒካሁ ይሆናል ወይ፣ ትክክለኛ ነው ወይ ወይስ አይደለም የሚለውም ራሱ አጠያያቂ ነው። ከዚና ከሆነ ይቻላል የሚሉ ቢኖርም አይቻልም የሚለው ነው ትክክለኛው። አንዲት ሴት ጽንስ ካለባት ዒዳዋ ጽንሷን ማውረዷ ነው። ስለዚህ ዒዳዋን ሳትጨርስ የተዳረች ሴትዮ ሐላል አይደለችም። ኒካሁ ባጢል ነው የሚሆነው ማለት ነው። ስለዚህ በአዲስ መልኩ አብሮ የመኖር ፍላጎት ካላቸው አሁንም انفصال ወይ መለየት አድርገው استبراء براءة الرحم የሚባል ነገር አለ። ከዛ ነፃ ሁና እንደገና በአዲስ መልኩ ስርዓቱን የጠበቀ ጋብቻ ማካሄድ አለባቸው ነው። ባረከላሁ።
ሶስተኛ ጥያቄ፣ እጄ ላይ የሌለን እቃ ከሌላ ሱቅ አመጣለሁ ብዬ ብር ብቀበል ወንጀል ነው ወይ?
እጅህ ላይ የሌለውን እቃ ሲጀመር እኔ ጋር የለም እንደዚህ አይነት ቦታ ሂደህ ግዛ ነው እንጂ ማለት ያለብህ ብር መቀበል አትችልም። ይሄ ማለት አንተ ጋር የሌለን እቃ መሸጥ ተብሎ ነው የሚቆጠረው። ይሄ ቢነፍስ الحديث በረሱል عليه الصلاة والسلام بيع ما ليس عندك ممنوع ነው ብለዋል። አንተ ጋር የሌለን እቃ መሸጥ አይቻልም ብለዋል። ይሄ ማድረግ የለብህም ነው።
አራተኛ ጥያቄ፣ ሴት ልጅ ፊቷን መግለጽ ትችላለች ወይ? ሰዎች በዚህ ጉዳይ ይጣላሉ።
ይሄ ጥያቄ ሴት ልጅ ፊቷን መገለጥ ትችላለች ወይ መሸፈና ወይስ ይወጅብባታል አይወጅብባትም በሚለው ዑለማ መካከል ሁለት አይነት ልዩነት የሐሳብ ልዩነት አለ። ዋጅብ ነው የሚሉ አሉ፣ የራሳቸው ማስረጃ አላቸው። ሙስተሐብ ነው፣ ተወዳጅ ነው፣ ሱና ነው፣ ብትሸፍን ጥሩ ነው እንጂ ግዴታ አይሆንባትም ፊቷን መሸፈን የሚሉ አሉ። ለማንኛውም ይሄ ለሁሉም ወሊኩልም ዊጅሀቱን ለሁሉም የራሱ የሆነ እይታ የራሱ የሆነ ቀናዓ ወይም መብቃቃትና መርካት አለ በማስረጃውና ጥሩ ዋጅብ ነው ብላ ፊቷን መሸፈኑ የሚበልጥላትና ነፃ እንደሚያደርጋት ነው የማየው። ምክንያቱም ዋጅብ ነው የሚሉት ሰዎች መገለጧ ወንጀለኛ ያደርጋታል የሚል ስለሆነ እነዛኞቹ ደግሞ ብትሸፈን ጥሩ ነው ብትገለጥም ብዙ ወንጀል የለባትም እያሉ ነው። የለባትም የሚሉት ያን ያክል ዋስትና የለውም። መሸፈኗ ግን ነፃ ያደርጋታልና ለጥንቃቄ ሲባል መሸፈኑን ብትይዝ ጥሩ ነው። በዚህ ላይ መጣላትና መጋጨት አያስፈልግም። ታላላቅ አኢማዎች የሐሳብ ልዩነትን አስታርቀው ተዋደው ተፋቅረውና ተከባብረው ይሄዱበት ነው። ሰው የግድ የኔን አመለካከት ካልወሰድክ የኔን ኢማም የኔን ሼክ አመለካከት ካልያዝክ ብሎ ከሱና ማስወጣትም ሆነ ሌላ የጸብ መንስኤ ማድረግ ተገቢ አይደለም። ባረከላሁ ፊኩም።
አምስተኛ ጥያቄ፣ እኔ ሱቅ ውስጥ ተቀጣሪ ነኝ። አንድን እቃ ሽጪ ከተባልኩበት ዋጋ ጨምሬ በመሸጥ ትርፍን መውሰድ እችላለሁ ወይ?
ይሄ አይቻልም። አማና ማጓደል ነው። አንተ ወይም አንቺ የተቀጠርሽው እቃ ሽጪ ነው። እቃ የሚሸጥበት ዋጋ ምንም ይሁን ምን የሸጥሽውን ወይም የሸጥከውን እቃ በሸጥክበት ማስረከብ ነው ያለብህ። ከሆነ እንደዚህ አድርጌ ሽጫለሁኝ፣ እንደዚህ ነበር ሽጥ ያልከኝ፣ ከዚህ በላይ እንደዚህ ሽጫለሁኝ፣ ምን ትላለህ ብለህ ያንን ከዛ በላይ ያለውን ውሰድ ብሎ ከሸለመህ ከሰጠህ የደስታውንና የእርካታውን ችግር የለውም። ወይም አስቀድመህ ደግሞ እስከዚህ ድረስ መሸጥ ከቻልክ ሽጥ፣ ከዛ በላይ ካገኘህ ደግሞ መጠቀም ትችላለህ ካለህ ትችላለህ። አለበለዛ እሱ ሽጥ ያለኝ በዚህ ዋጋ ነው፣ በራሴ ፍቃድ ጨምሬ ሸጬ ትርፉን ቢይዝ ማለት ከሆነ አይቻልም። ኺያና ነው፣ ሌብነት ነው፣ አይቻልም።
ስድስተኛ ጥያቄ፣ ሴቶች የጀናዛ ሰላት መስገድ ይችላሉ ወይ?
በደንብ ነው የሚችሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሐባዎች ወንዶቹ እንደሚሰግዱ ሁሉ ሴቶችም ይሰግዳሉ። ምክንያቱም ያው ሰላት እስከሆነ ድረስ ሰላት ነው። ግን ያ እክትላጥ ላይ የማያደርስ መሆን አለበት። እክትላጥ ላይ መቀላቀል ላይ ማለት ከወንድ ጋር መቀላቀል ላይ የማያደርስ ከሆነ መስገድ ይችላሉ። ከሰለፎች ብዙ ተገኝቷል። ከአትባዑ ታቢዒ እንደዚሁ ተገኝቷል፣ ሰግደዋል።
ሰባተኛ ጥያቄ፣ ለቅሶ ቤት ምግብ ተሰርቶ መብላት ይቻላል ወይ? በደንብ አብራሩልኝ። 7ና 40 እያሉ ሰደቃ ማውጣትስ እንዴት ይታያል? ድንኳን ጥሎ መጠቀም ሐራም ነው የሚል ሰምቻለሁ። አብራሩልኝ።
ይሄ ለቅሶ ላይ ምግብ መስራት የሚባለው ነገር በሁለት አይነት መመልከት እና መታየት ይችላል ማለት ነው። ምግብ የሚሰሩት ሰዎች የሟቹ ቤተሰቦች ከሆኑ አይቻልም። ለዚህ ብሎ እንግዳ ይመጣብኛል ብሎ ሙዓዚ ማለት ነው፣ ታዕዚያ የሚደርስ ሰው ይመጣብኛል ብሎ ለዚሁ ምግብ አዘጋጅቶ ድግስ ደግሶ እንትን ማለት ከኒያሓ ነው የተቆጠረው ሰለፎች ዘንዳ። ስለዚህ አይቻልም ከቤተሰቦች በኩል የሚዘጋጅ ከሆነ። ጀሪር ብኑ ዓብድላህ አልበጀሊ ረዲየላሁ ዐንሁ ወአርዳህ ኩና ነዑዱ ልእጅቲማዕ ኢላ አህሊ ልመይት ወሰኒዐተ አጣዓሚ ባዕደ ደፍኒሂ ምን ኒያሓ ይላሉ። የእብኑ ማጀህ እንትን ምንድን ማለት ነው? ኩና ነዑዱ ልእጅቲማዕ ኢላ አህሊ ልመይት፣ ወደ ሟች ቤተሰቦች መሰባሰብን እና እነሱ ደግሞ ሟቹ ከሞተ በኋላ ምግብ መስራታቸውና ማስተናገዳቸውን ከኒያሓ እንቆጥረው ነበር። ኒያሓ ማለት ሟች ሞተብኝ ብሎ ጩሆ ማልቀስና የአላህን ቀደር መቃወም አይነት ማለት ነው። ይሄ ተገቢ አይደለም፣ ሐራም ነው። ኒያሓ ማለት ድምፅን ከፍ አድርጎ ማልቀስና የሙስሊም ሐለት ያልሆነ የአላህን ቀደር የመጥላትና የመቃወም አይነት ማንጸባረቅ ማለት ነው። ይሄ ከሟች ቤተሰቦች በኩል የሚዘጋጅ ከሆነ ነው። ግን የሟች ቤተሰቦች አዝነዋልና እኛ ምግብ ሰርተን እናብላቸው፣ ራት ምሳ እናብላቸው ብሎ ጎረቤቱ፣ ከአካባቢ ያሉ ቤተሰቦች፣ የቅርብ ዘመዶች ምግብ አምጥተው ማብላታቸው፣ አብረው መብላታቸው ከሆነ ጥሩ ነገር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጀዕፈር ብን አቢ ጣሊብ ሞት የደረሳቸው ጊዜ፣ የሙዕታ ዘመቻ ጊዜ ተገለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም اصنعوا لآل جعفر طعاما فإنه أتاهم ما يشغلهم ብለዋል። ለጀዕፈር ቤተሰቦች ምግብ ስሩላቸው፣ እነሱ ምግብ ከመስራት busy የሚያደርጋቸው ሐዘንተኞች ሆነዋልና፣ ሐዘንተኞች ያደረጋቸው ነገር ስለመጣባቸው ምግብ ስሩላቸው ብለዋልና ለነሱ ምግብ መስራቱ ከሆነ ችግር የለውም ማለት ነው። ከዚህ ቀጥሎ ግን የሚሰራ ነገር አለ። ሰባተኛ ቀን ጠብቆ፣ 2 7 ጠብቆ፣ ወር ጠብቆ፣ 40 ቀን ጠብቆ፣ መንፈቅ ጠብቆ፣ አመት ጠብቆ የሚደረገው ሙብተድዕ ነው፣ ሙሕደት ነው፣ አዲስ የመጣ ቢድዓ ነው፣ አይቻልም ነው። ባረከላሁ ፊክ።
ድንኳን ጥሎ መቀመጥ ሐራም ነው የሚል ሰምቻለሁ። አብራሩልኝ።
ባረከላሁ ፊክ። ከዛ ከቅድም ከመለስኩት ጋራ ያው ይጠናቀቃል። ኩና ነዑዱ ልእጅቲማዕ ኢላ አህሊ ልመይት ሚን ኒያሓ፣ ወደ ሟች ቤተሰቦች መሰባሰብ ድንኳን ሲሰራ ነው ሰው የሚሰባሰበው። በቤትም በእርግጥ ይሰባሰባል። ሰውም እንዲሰባሰብ ነገሮችን ማመቻቸት ከኒያሓ ነው፣ ተገቢ አይደለም። በአሁኑ ሰዓት ቤቶች ይጠባሉ፣ ቀዬዎች ይጠባሉ። ከሩቅ የሚመጡ እንግዶች ለአንድ አፍታም ቢሆን ማረፊያ ይቸገራሉ። ለጊዜያዊነት በእለቱ እንደዛ በነገታው በማግስቱ ሊፈረስ ከሆነ ችግር አይኖረውም። ከዛ ውጪ ግን የሀገሩ ሰው ሁሉ የአካባቢው ሰው ሁሉ እንዲመጣና እንዲያየኝ ብሎ ፈርሾ መድረክ አዘጋጅቶ እንትን ማለት ይሄ ሚነል ሙብተድዓት ነው፣ አይቻልም፣ ሐራም ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.